بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
የሸይጣን ተንኮሎችና መፍትሄዎቻቸው።
الحمد لله رب العالمين، وبه نستعين، ونصلي ونسلم على أشرف الأنبياء والمرسلين وآله وصحبه أجمعين، وبعد. እንደሚታወቀው አላህ ስብሓነሁ ወተዓላ ሰዎችን ወደዚህ ምድር ያመጣበት ዋነኛ ዓላማ የትኞቹ ይበልጥ የተሻለና መልካም ስራ እንደሚሰሩ ለመፈተን ነው። ሊየብልወኩም አይኩም አሕሰኑ ዐመላ። ታዲያ ይህ ፈተና የተሟላ እንዲሆን ውሸተኞች ከእውነተኞችም እንዲለዩ በየመንገዱ ላይ የሚቀመጡ የፈተና ማለፊያ ምልክቶች፣ መሰናክሎች ወይም ጋሬጣዎች ይኖራሉ። ለዚህም ነው በቁጥር አንድ ደረጃ ከሚጠቀሱት የሰው ልጆች መሰናክሎች መካከል ኢብሊስ ወይም ሸይጣን ዋነኛው ነው። ኢብሊስ ሰዎችን ለማጥመም ገና ከመጀመሪያውኑ ቃል ገብቶ በመሐላ ተገዝቶ ዝቶ ነበር። ፈቢዕዘቲከ ለኡግዊየነሁም አጅመዒን። በአላህ ስብሓነሁ ወተዓላ የበላይነትና ሀያልነት አሸናፊነት እየማለ እነሱን ሁሉ አጠማቸዋለሁ ብሎ ምሎ ነበር። ታዲያ ከዚህም ጋር አያይዞ በተለያዩ መንገዶች እነሱን እንደሚያጠማቸው ተናግሮ ነበር። ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። በቀኛቸውም በኩል በግራቸውም ከፊታቸውም ከኋላቸውም እመጣባቸዋለሁ ብሎ በተለያዩ አቅጣጫዎች የሰዎችን ዝንባሌ በማስተዋል ከስህተት ውስጥ ለመጣል ጥረት እንደሚያደርግ በመዛት ተናግሯል። ግን ይህ በቀኝ በግራ ሲባል በትክክል በቀኝ እጅ በግራ እጅ በኩል መምጣት አለመምጣት ላይሆን ይችላል የተፈለገበት። ሰዎች በሸይጣን ሲሸነገሩና ሲታለሉ በርካታ ምክንያቶች እንዳሉ የታወቀ ነው። ከነዚህ መካከል በዋነኝነት ልንጠቅሳቸው የምንችላቸው በርካታ ጉዳዮች አሉ። ግን በጥቅሉ አንድ ማስተዋል ያለብን ነገር አለ። እሱም ሸይጣን የሰዎችን ዝንባሌ በማስተዋል ወደሚቀለው አቅጣጫ ይጎትታቸዋል። ከታላላቅ የእስላም ሊቃውንት ከተገኙት መልካም ንግግሮች መካከል አንዱ ነው። ምንድነው? ما أمر الله عز وجل عباده بأمر إلا وللشيطان فيه نزغتان إما إلى غلو وإما إلى تقصير ولا يبالي بأيهما ظفر። ማንኛውንም የአላህን ትእዛዝ በተመለከተ ሸይጣን ይህንን ርዕስ አስመልክቶ ወይ ድንበር ወደ ማለፍ፣ ለከት ወደ መተላለፍ፣ አሊያም ደግሞ ወደ ኋላ ያንን ወደ አለመፈጸምና ወደ መዘናጋት እንዲያዘነብሉ የሚጎተጉት ቢሆን እንጂ በየትኛውም ቦታ ላይ ፍላጎትን ካሟላ ግድ የለው፣ ወይ ወደዚያ ወይ ወደዚህ ይጎትታል። እናም ይህንን ሰዎች አያስተውሉት ይሆናል። በተለይ ደግሞ ድንበር ማለፍ የሚባለው ነገር ብዙዎች ዘንድ ያልተስተዋለ ርዕስ ሊሆን ይችላል፣ ግን አደጋም ነው። መልእክተኛው ዓለይሂ ሰላቱ ወሰላም ይህንን ነገር ከምንም ይበልጥ አጉልተው ይጠሉ እንደነበረ ተረጋግጧል። في سنن الدارمي من حديث عبد الله بن مسعود من ይላል ኢብን መስዑድ? ما رأيت على المتنطعين أشد من رسول الله عليه الصلاة والسلام وما رأيت أشد عليهم من أبي بكر وإني لأرى عمر أشد خوفا لهم أو عليهم። እኔ ከረሱል ሰለላሁ ዐለይሂ ወሰለም ይበልጥ ሙተነጢዕ የሆኑ ሰዎች ላይ ጠንካራ አቋም ያለው አላውቅም ወይም አላየሁም ይላል። ሙተነጢዕ የሚባለው ከታዘዘው ውጭ ሌሎች ነገሮች ለመፈጸም የሚጣጣር ድንበር ኃላፊ ጋሊ የሆነ ነው። ከእሳቸውም በመቀጠል ከአቡበክር የበለጠ በእነሱ ላይ ከባድ አቋም የያዘ አላውቅም ይላል። ከአቡበክርም በማስከተል ከዑመር የበለጠ ስለነሱ በጣም የሚፈራ ወይም በእነሱ ላይ የሚፈራ አላውቅም ይላል። ስለዚህ የመልእክተኛው ዓለይሂ ሰላቱ ወሰላምና የእሳቸው ቅርብ ወዳጅ የሆኑ ሰሓቦች አቋም በዚህ ላይ የታወቀ ነው ማለት ነው። በተቃራኒውም አላህ ሱብሓነሁ ወተዓላ ያዘዘውን ትእዛዝ ላለመስራት ወደ ኋላ ማለት፣ የተለያዩ ምክንያቶችን እየፈጠሩ መሰናክሎችን መደርደር፣ ይህም የተጠላና ከባድ የሸይጣን ወጥመድ ነው። ይህ እንዳለ የሚታወቅ ነው። በርካታ ምሳሌዎች በዚህ ላይ ሊጠቀሱ ይችላሉ። ለዚህም ነው ሐታ አላህን በማምለክ ጉዳይ ላይ ጉሉው ወይም ደግሞ ድንበር ማለፍ የታወቀ ነው። ወደ ኋላ ደግሞ ወረድ ብሎ ይህንን ትዕዛዝ አለመፈጸምም የታወቀ አንድ ችግር ነው። ከዚህ ውጭ በተለያዩ የጉትጎታ አይነቶች ሸይጣን ሰዎችን ከመንገድ ለማውጣት ለማጥመም የማይፈነቅለው ድንጋይና የማይቆፍረው ጉድጓድ የለም። ለምሳሌ ሰው በእጃቸው ያለውን ጸጋ የአላህን ትዕዛዝ ከጣሱ እንደሚያጡ ሳይሆን በተቃራኒው የአላህን ትዕዛዝ ካልጣሱ የሚያጡ ሆኖ እንዲሰማቸው ያደርጋል። በመሰረቱ አንድን ጸጋ አስሮ ለማቆየት የሚፈለገው ወይም የሚያስፈልገው ትልቁ ጉዳይ አላህን ማመስገንና ይህንን የአላህን ጸጋ አላህ በሚፈልገው መልኩ መጠቀም ነው። ነገር ግን በተቃራኒው ሰዎች የሆነ አንድ ኃይል ሲኖራቸው ይህንን ኃይል በወንጀል ላይ ካለዋሉት በፍጹም እርጋታ እንደማያገኙ፣ ይህ ኃይልም አብሯቸው እንደማይቆይ ያሳስባቸዋል። ገና ከመጀመሪያው አታስተውሉ፣ ኢብሊስ አደምንና ሐዋ ሲጎተጉት ያላቸው ነገር ነበር። ما نهاكما ربكما عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين። መላኢካዎች እንዳትሆኑ ወይም ደግሞ ዘውታሪ ሁለተኛ የማይሞት እንዳትሆኑ ነው የተከለከላችሁት። አላህ የከለከላቸውን ነገር በጥሩ መልኩ ቀርጾ ያሳያቸዋል። ይሄ የሸይጣን ተንኮል ነው። መጥፎን ጥሩ አድርጎ ለሰዎች ማሳመር፣ ጥሩን ደግሞ መጥፎ አድርጎ እንዲጠሉት ማድረግ። የገንዘብ ባለቤቶች በዚህ ገንዘብ መጥፎን ነገር ካልሰሩ ወይም ደግሞ ይህንን ካልሰሰቱ እና ካልነፈጉ ገንዘባቸው ከነሱ ጋር የማይቀር ሆኖ እንዲሰማቸው ያደርጋቸው። የስልጣን ባለቤቶች በስልጣናቸው ተጠቅመው ሰዎችን ካልጨቆኑ ስልጣናቸውን እንደሚያጡ ይጎተጉታቸዋል። የእውቀት ባለቤቶች ይህንን እውቀት ይዘው ካልኮሩ ወይም በዚህ እውቀታቸው መጥፎን ካልሰሩ ደረጃቸው እንደማይታወቅ ይነግራቸዋል። በተለያዩ መልኩ ሰዎችን የሚጎተጉትበት መንገድ እንዳለው የታወቀ ነው። ነገር ግን ሰዎችን ሸይጣን ሲጎተጉት ወዴት ነው የሚጠራቸው? ምን አይነት ወጥመድ አዘጋጅቶላቸው? ወጥመዶቹ ይለያያሉ። እንደ ሰዎቹ ሁኔታ የተለያዩ ወጥመዶችን አዘጋጅቷል። ቅርብ ወደ ሆነ ጉድጓድ ጎትቶ ሊጥላቸው ይጥራል። የተለያዩ ዑለማዎች ስለ ሸይጣን ጉትጎታዎች ሲያወሩ እሱ ያዘጋጃቸው ወጥመዶች በዋነኝነት ሰባት እንደሆኑ ተናግረዋል። በተለይ ኢብን አልቀይም ረሒመሁላሁ ተዓላ። የመጀመሪያው በዋነኝነት ሁለመናውን ሰጥቶ ሸይጣን ሰዎችን ሊከትበት የሚፈልገው ጉድጓድ የሽርክ ጉድጓድ ነው። ከምንም የበለጠ በዋነኝነት ትኩረት የሚያደርገው በሽርክ ላይ ይሆናል። ከምንም ይበልጥ የሚያስደስተውም ይህ ወንጀል ነው። ለምን ይሄ ሊሆን ቻለ? ምክንያቱም ሰዎች በአላህ ስብሓነሁ ወተዓላ ካጋሩ በእነሱና በአላህ መካከል ያለው ወዳጅነት ሙሉ ለሙሉ ይቋረጣል። በእነሱና በአላህ ወዳጆች መካከል ያለውም ወዳጅነት ሙሉ ለሙሉ ይቋረጣል። إنه من يشرك بالله فقد حرم الله عليه الجنة፣ አላህ በሱ ላይ ጀነትን ሙሉ ለሙሉ እርም ያደርጋታል። በዚህ ታላቅ ወንጀል የተነሳ አላህ ስብሓነሁ ወተዓላ ከሱ እዝነት ሙሉ ለሙሉ የራቀ ያደርገዋል፣ ወደሱ በህይወት እያለ እስካልተመለሰ ድረስ። ሽርክን ፈጽሞ ወደ አላህ ሳይመለስ የሞተ ሰው ከእሳት ቃጠሎ ዝንተ ዓለም መጨረሻውንም አይወጣም ወይም ጭራሹን አይወጣም። ይህና ይህን የመሳሰሉ አስከፊ መዘዞች ከሽርክ ጋር ተከትለው ይመጣሉ። ትልቁን ሽርክ የፈጸመ ሰው በመሰረቱ ሙስሊም አይደለም። ለዚህም ሲል ሸይጣን ከአላህ በታች ሌሎችን ሰዎች እንዲማጸኑ፣ አላህ ብቻ ማድረግ በሚችለው ጉዳይ ላይ ፍጡራንን እንዲለምኑ ወይም የተለያዩ እርዳታዎችን እንዲጠይቁ ወይም እንዲፈሩ፣ በተለያዩ መልኩ የአምልኮ ዘርፎችን ለእነሱ እንዲያውሉ ጥረት ያደርጋል። የኢስላም ታሪክን ስናስተውል፣ የኢስላም ታሪክ ሲባል ረሱል ሰለም ከተላኩበት ጊዜ በኋላ አይደለም። ኢስላም የሁሉም ነቢያት እምነት ነውና ገና ከመጀመሪያዎቹ ነቢያት ጀምሮ ሸይጣን ሰዎችን አጥምሞ እንዲገቡበት ያዘጋጀው ዋነኛ ወጥመድ የሽርክ ወጥመድ ነው። ስለዚህ በየትኛውም አጋጣሚ ነቢያት ወደዚህ ምድር ሲላኩ በዋነኝነት አደራ የሚሉት ከአላህ ውጭ ሌላ እንዳታመልኩ ነው። ግን ብዙ ሰዎች ይህ ከአላህ ውጭ ሌላ እንዳታመልኩ የሚባለው አባባል የሆነ ሩቅ መልእክት ያለው ሆኖ ይሰማቸዋል። ማለት ከአላህ ውጭ ሌላን አምላክ አምላክ ብላችሁ ፊት ለፊታችሁ በጣዖት ቅርጽ ቀርጻችሁ ለእሱ አትስገዱ ማለት ሊመስላቸው ይችላል። ሌሎች ደግሞ ከአላህ ውጭ ሌላን ፈጣሪ ፈጣሪ ብላችሁ አታስቡ፣ ሌላ ፈጣሪ አለ ብላችሁ አታስቡ ማለት ሊመስላቸው ይችላል። ማንንም እንደፈለገ የተለያዩ የአምልኮ ዘርፎችን እየሰጠ ቢያመልክ ፈጣሪ እስካላልኩት፣ ጌታ እስካላልኩት ድረስ፣ በዋነኝነት የፈጠረኝ አላህ ነው እስካልኩኝ ድረስ ሽርክ ፈጸምኩ ብሎ ላያስብ ይችላል። እነኚህ ሁሉ ሸይጣን ለሰዎች የዘረጋቸው የተንኮል መረቦች ናቸው። ስለዚህ ይህንን የመጠንቀቅ ኃላፊነት በሁሉም ሙስሊሞች ላይ ግዴታ ይሆናል ማለት ነው። ይህ ከአላህ ውጭ ሌሎች መመለክ የለባቸውም የሚለው ርዕስ የኢስላም መገለጫ ነው። ከኢስላም ጋር አብሮ የኖረ የታሪኩ ዋና መዞሪያ ዛቢያ ነው። የነቢያት ጥሪም ዋነኛ ርዕስ ነው። ስለዚህ በዚህ ርዕስ ላይ ምንም አይነት ውዝግብ ሊኖር አይችልም ማለት ነው። ተግባባን? ከአላህ ውጭ ሌሎችን ማምለክ ይቻላል አይቻልም የሚል ርዕስ በሙስሊሞች መካከል የውዝግብ ርዕስ ተደርጎ በፍጹም ሊታሰብ አይችልም። ለምሳሌ አንድ ሰው መልካም የአላህ ባሮችን ከሞቱም በኋላ ቢሆን ወይም እነሱ በማይሰሙበት አጋጣሚም ቢሆን ችግር ሲደርስብኝ ድረሱልኝ ብዬ ብለምናቸው ወይም አላህ ብቻ መስጠት የሚችሏቸውን ነገሮችን ስጡኝ ብዬ ልክ ልጅ ስጡኝ ብሎ እንደመለመን፣ አሊያም ደግሞ ከማንኛውም ችግር ሁል ጊዜ ጠብቁኝ ወይም ሀብታም አድርጉኝ፣ እድሜን አርዝሙልኝ፣ ልጆቼን አብዙልኝ ብሎ እንደመጠየቅ ያለን ነገር በፍጹም የውዝግብ ርዕስ አድርገን ልንቆጥረው አንችልም ማለት ነው። የውዝግብ ርዕስ ሆኖ መቆጠር አይቻልም ከማለታችን ባሻገርም በዚህ ርዕስ ላይ አንድም ሙስሊም ጥርጣሬ ሊገባ አይገባም። በተለያዩ አጋጣሚዎች የተለያዩ ጥመትን የሚያሰራጩ አንጃዎች ሁል ጊዜ ሰዎችን ወደነ አቡ ጃህልና ወደነ አቡ ለሀብ እምነት ለመጥራት ጥረት ያደርጋሉ። ግን ብዙዎች ይህንን አይገነዘቡም። ለምን ሲባል እነዚህ አምልኮን ምናልባት አምልኮ ብለው ባይሰይሙትም ለአንዳንድ ለአላህ ባሪያዎች ጻድቃን ለሆኑ ለሱ ታዛዦች ማዋል ይቻላል ነው ያሉት። እና አቡ ጃህል ግን ያመልኩ የነበረው ጣዖታትን ነው ሊሉን ነው። እውነት ድንጋይን ማምለክና መላእክቶችን ማምለክ አላህ ዘንድ ልዩነት አለው? አንደኛው ሽርክ፣ አንደኛው ደግሞ ችግር የሌለው ወደ አላህ መቃረቢያ ተግባር ተደርጎ ሊታሰብ ይችላል? በፍጹም አይችልም። እንዲያው በዚህ ምድር ላይ ሽርክ የተጀመረበት ዋነኛ በር ይህ ነው። እንደሚታወቀው የኑህ ህዝቦች በቀጥታ ሽርክ ውስጥ አልገቡም ነበር። ነገር ግን መልካም የሆኑ አምስት ሰዎችን በምስል እንዲቀርጹ ነበር ለመጀመሪያ ሸይጣን የመከራቸው። ይህንን አደረጉ። ከዛ ይሄኛው ትውልድ ሲያበቃ እነኚህ የተቀረጹትን እኮ ከእናንተ በፊት የነበሩት ትውልዶች እያመለኩ ወደ አላህ ይቀረቡ ነበር አላቸው። እነኚህ እንደ መልካም ሰዎች የሚጠቀሱ ነው። ኢብን አባስ ተርጁማን አልቁርአን እንደሚታወቀው في صحيح البخاري አላህ Subhanahu wa ta'ala وقالوا لا تذرن آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا የሚለውን አምስት መልካም ሰዎች ናቸው ብሎ ተናግሯል። እና ይህንን አሁን ያልኳችሁን ገለጻ አደረገ። ስለዚህ ሽርክ እንዲያው ወደዚህ ምድር የመጣበት ታሪክ ሲጠና የሚያያዘው ከሳሊሖች ጋር ነው። የሽርክ መግቢያ በርም ይህ ነው። እነሱን አስመልክቶ አላህ ከሰጣቸው ደረጃ በላይ ከፍ አድርጎ ከሰውነት ወደ አምላክነት ማሸጋገር ነው። ቁም ነገሩ ቃሉ አይደለም። አምላክ ብሎ ሰየማቸው አልሰየማቸው ሌላ ርዕስ ነው። ግን አምልኮ ለነሱ ካዋለ ይሄ ትልቅ ችግር ይፈጠራል። ስለዚህ ይህ ከኢስላም ጋር የታወቀ ታሪክ ነው። ረሱል ሰለላሁ ዐለይሂ ወሰለም ሌሎች ነቢያት ከህዝቦቻቸው ጋር ጠብ ውስጥ የገቡበት ዋነኛ ምክንያት መልእክተኛው በተለያዩ ጦርነቶች ላይ ከነ አቡ ለሀብና ከሌሎች ከአቡ ጃህልና ከሌሎች ጋር ጦር ሰብቀው የተጋጠሙበት ዋነኛ ርዕስ ይህ ነው። ይህ የታወቀ ማንም ሊጠራጠርበት የማይችል ጉዳይ ሆኖ ሳለ አንዳንድ አጥማሚዎች ችግር የለውም አንዳንድ ሐዲሶች ላይ እኮ ከአላህ ውጭ ሌሎችን መለመን እንደሚቻል የሚያረጋግጥ መረጃ አለ ይሉሃል። ስለዚህ ሐዲስ አንተ ምንም የማታውቅ ብትሆን ጥርጣሬ ሊገባህ ይገባልን? ስለ ሐዲሱ ዝርዝር ሁኔታ ስለ ሰነዱ ይሁን ስለ መትኑ መልስ መስጠት አትችል ይሆናል። ግድ የለም ሁሉም ሰው በአንድ ጊዜ ስለ ውሸት ምንነት በዝርዝር ሁኔታ ላያውቅ ይችላል። ግን በጥቅሉ ካወቅነው የኢስላም መርሆና መገለጫ ጋር የሚጋጭ ነጥብ እስከሆነ ድረስ እውነት ላይሆን እንደሚችል በእርግጠኝነት ማመን አለብን። መልስ እንዴት ነው የምንሰጠው? ሌላ ርዕስ ነው። እኛ መልስ ባንሰጥ መልስ የሚሰጥ ሰው ወይም የሚችል ሰው አለ። ተሰጥቶም አልቋል፣ ድሮ ነው። አዲስ ነገር አይመጣም። ስለዚህ በየትኛውም አጋጣሚ ረሱል ሰለላሁ ዐለይሂ ወሰለም አንድን ሰው በሌለበት ወይም የሞተን ሙታን በሌሉበት መጥራት ይቻላል ብለው ተናግረዋል ወይም ይህን የሚጠቁም ነገር አስተምረዋል ብሎ ቢናገር ይህ ሐዲስ ውሸት እንደሆነ ማጣራት አያስፈልግም፣ በቀላሉ ታውቃለህ። ከኢስላም ዋነኛ ህልውና ጋር የሚጋጭ አስተምሮት ስለሆነ ማለት ነው። እንዴት እንዲህ ይላል? ለምን ይሄ ሐዲስ ውሸት ሆነ? እሱን በዝርዝር ሁኔታ አንድ አዋቂ ሰው ሊያስረዳህ ይችላል። ለምን እንደዚህ ናቸው? አንዳንድ ጊዜ አንዳንድ አንጃዎች በአሁን ሰዓት ለምሳሌ እንደ አሕባሽ እንደሚባሉት ቡድኖች ሰዎችን ከተውሂድ ብርሃን ወደ ሽርክ ጨለማ ለማምጣት ጥረት ያደርጋሉ። ይህን ሲያደርጉ ደግሞ የተለያዩ ማምታቻዎችን ይጠቀማሉ። ግን እነዚህ ማምታቻዎች ለማያውቅ ሰው እንኳን ማምታቻ ሆነው ሊቀርቡ አይገባም ነው አባባሌ። ዝርዝሩን ባታውቅ እንኳን እንዴት ከኢስላም ዋና ህልውና ጋር የሚጋጭ ነገር እውነት ሊሆን ይችላል? አላህ Subhanahu Wa Ta'ala ከመጀመሪያ እስከ መጨረሻ ቁርአን ላይ በተለያዩ ቦታዎች ላይ ከአላህ ውጭ ሌሎችን አትለምኑ ነው የሚለው። ከቁረይሾች ጋር የነበረው ኩፋር ቁረይሽ ጋር የነበረው ጥል ይህ ነበር። ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين وإن يمسسك الله بضر فلا كاشف له إلا هو وإن يردك بخير فلا راد لفضله وأن المساجد لله فلا تدع مع الله أحدا። ይህን የመሳሰሉ የተለያዩ የቁርአን አንቀጾችን ቆጥረህ አትዘልቃቸው። إن تدعوهم لا يسمعوا دعاءكم ولو سمعوا ما استجابوا لكم ويوم القيامة يكفرون بشرككم ولا ينبئك مثل خبير። ብትጠሯቸው አይሰሟችሁ፣ ቢሰሙ እንኳን መልስ ሊሰጧችሁ አይችሉም ወይም ሊያሳኩላችሁ አይችሉም። ويوم القيامة يكفرون بشرككم፣ የቅያማ ቀን ደግሞ በዚህ በሽርካችሁ ይክዳሉ። ሽርክ ነው ማለት ነው። ስለዚህ ነገር ደግሞ እንደ አዋቂ እንደ አላህ የሚነግርህ ማን አለ? አላህ Subhanahu Wa Ta'ala ይሄ ነገር ሽርክ ነው ብሏል። አላህ Subhanahu Wa Ta'ala ሰዎችን ጠላት አድርጎ የተለያዩ ህግጋትን በእነሱ ላይ የደነገገውና ያጠፋቸው በዚህ ጥፋት ምክንያት እንደሆነ የታወቀ ሆኖ ሳለ ዛሬ እንደገና ወደ መጀመሪያው የጃሂልያ ህይወት እንድንመለስ ጥሪ ይደረግልናል። ይሄ የማይመስል ውድቀት ነው። የሽርክ አይነቶች ብዙ ናቸው። ከነሱ መካከል በዋነኝነት የሚጠቀሰው ዱዓ ነው። መልእክተኛው ዓለይሂ ሰላቱ ወሰላም في حديث النعمان بن بشير الدعاء هو العبادة ይላሉ كما عند الترمذي وغيره في السنن። الدعاء هو العبادة፣ ዱዓ ማለት እሱ ነው ዒባዳ፣ የዒባዳ ዋነኛ መገለጫ። አላህ በቁርአን ላይ وأعتزلكم وما تدعون من دون الله وأدعو ربي عسى ألا أكون بدعاء ربي شقيا فلما اعتزلهم وما يعبدون። ዱዓና ዒባዳ አንድ ነው። መጀመሪያ ላይ وأعتزلكم وما تدعون ያለው፣ በሁለተኛው አንቀጽ ላይ ደግሞ فلما اعتزلهم وما يعبدون። አንድን አካል በምንም መልኩ አላህ ብቻ በማድረግ በሚችለው ርዕስ ላይ ድረስልን ብለን ከጠየቅነው ወይም ደግሞ ከለመንነው እርዳታም ከሱ ከሻን ይህ ዒባዳ ነው፣ አምልከነዋል ማለት ነው። እሱን አምላክ ብለን ሰየምነው አልሰየምነው። ይህ ነው የአላህን መብት ሌላ አሳልፎ መስጠት። እንደ ሽርክ ያለ ትልቅ በደል እኮ የለም። ለምን? አላህ Subhanahu Wa Ta'ala ከማን የበለጠ አምልኮ የሚገባው ነው፣ ለራሱነቱ ለሱነቱ ሲባል ፈጣሪ ስለሆነም የአምልኮ ባለቤትም ስለሆነ ይህንን የአላህን መብት አሳልፎ ለሌሎች መስጠት ደግሞ የበደሎች ሁሉ ትልቅ በደል ነው። ለምን? ዙልም የሚባለው ወድዑ ሸይእ ፊ ገይሪ መውዲዒ ነው፣ አንድን ነገር ያለ ቦታው ማስቀመጥ ነው። ለዚህ ነው ኢነ ሽርከ ለዙልሙን ዐዚም የተባለው። ተውሂድ ደግሞ የፍትህ ሁሉ ፍትህ ነው፣ የሚገባውን ነገር በሚገባው ቦታ ማስቀመጥ ነው። የተውሂድ ሰዎችም የፍትህ ሰዎች ናቸው። شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط لا إله إلا هو العزيز الحكيم። ይህ ነው የፍትህ መገለጫ፣ አላህን ብቻ ማምለክ። የኢስላምም ዋነኛ ነጸብራቅ ይህ ነው። እኛ ከሌሎች እምነቶች የምንለይበት ዋነኛ ርዕስ ምንድን ነው? ከአላህ ውጭ ሌላን አናመልክም ነው። ወደኛ የተላከው ታላቁ ነብይም ቢሆን ከረሱል ሰለላሁ ዐለይሂ ወሰለም የበለጠ ማን ታላቅ ሰው አለ? ለእሳቸውም ቅጣት ታህል ዒባዳ አይገባም። መልእክተኛው ዐለይሂ ሰላቱ ወሰላም በቃል ደረጃ እንኳን እሳቸውን ከአላህ ጋር አንድ አድርጎ በአንድ አገባብ ውስጥ ጠቅሶ በዚህ መልኩ መናገርን አክብደው የከለከሉ ከሆነ ማሻ አላሁ ወሽእት ሲላቸው አጀዐልተኒ ሊላሂ ንደን ወፊ ሪዋየትን አጀዐልተኒ ወላህ ዐድለን፣ እኔና አላህን አንድ አይነት አንድ ባላንጣ ታደርገናለህ ብለው ተቆጡ። ምን ስላላቸው ነው? አላህና አንተ የሻው ነው የሚሆነው ስላላቸው። ከዚህ በበለጠ መልኩ ድረሱልኝ የሚለውስ ምን ይባል? ይሄ ከባድ ነገር ነው። ስለዚህ በተውሂድ ርዕስ ላይ ከተውሂድ ጋር የሚጋጭ ትክክለኛ ሐዲስ ሊኖር እንደማይችል ማሰብ የግድ ነው። فماذا بعد الحق إلا الضلال። ተውሂድ ሐቅ ከሆነ ከዚህ ጋር የሚጋጭ ሁሉ ጥመት ነው ማለት ነው።
ዝርዝሩ ሳትገባ ይህን ማወቅ ትችላለህ። ከዚህም በተለየ መልኩ አላህ Subhanahu ወተዓላ ለራሱ ያረጋገጣቸው መልካም ስሞችና የላቁ ባህሪያትን እሱ ባረጋገጣቸው መልኩ መቀበል የግድ ሆኖ ሳለ ይህንን እንዳንቀበል ወተለያዩ ጥመቶች ውስጥ የሚገፋፉ ኃይሎች ሊኖሩ ይችላሉ። ይህም ራሱን የቻለ ሌላ የሽርክ አይነት ነው። በመሰረቱ ሽርክ ተዕጢል ማለት ነው፣ አንዳንድ ዑለማዎች እንደሚሰይሙት። አላህ ለራሱ ያጸደቃቸው መልካም ስሞችና ባህሪያትን በተመለከተ ልንወስደው የሚገባው አቋም እሱ ራሱን እንደሰየመው ይህንን ስያሜ ወይም እሱ ለራሱ ያረጋገጠውን ባህሪና መገለጫ ሳንቀይር፣ ሳንሰርዝ፣ ሳንደልዝ፣ ሳንቆለምም፣ ሳናጣምም፣ አላህን ከፍጡራን ጋርም በዚህ ረገድ ሳናመሳስል ሙሉ ለሙሉ እንዳለን እንቀበለው ይገባል። አላህ ከፍጡራን ጋር አይመሳሰልም። ይሄ መጠቀስ የሚገባው ርዕስ አይደለም፣ የታወቀ ነው። በፍጡርና በፈጣሪ መካከል ምንም አይነት መመሳሰል ሊኖር እንደማይችል የታወቀ ነው። ሐታ ቁርአን ለይሰ ከሚስሊሂ ሸይእ የሚለውን ባናውቅ እንኳን ግልጽ ነው። ይህ የታወቀ ርዕስ ሆኖ ሳለ አላህ ራሱን በሰየመበት ነገር ስለሰየምን ወይም እሱ ራሱን በጠራበት ባህሪ ስለጠራ ነው አላህን ከፍጡራን ጋር አመሳሰል ነው አይባልም። ስለዚህ ትክክለኛው አቋም በሁለት ጠረፎች መካከል ነው ያለው። የተወሰኑት አላህ ራሱን የሰየመበትና ለራሱ ያጸደቀውን ነገር አምነናል ይሉና ግን ይሄኛው እንዲህ ነው ብለው ዝርዝር ሁኔታውንም ይገልጻሉ። አላህ ለራሱ ያጸደቀው ባህሪ ካለ አላህ ለራሱ ፊት እንዳለው ተናግሯል፣ እጅ እንዳለው ተናግሯል። ከዚህ ውጭ እንግዲህ ሌሎች ሲፋቶችን ትቼ ነው፣ ለምሳሌ ዒልም፣ ሕልም ወይም ደግሞ ረሕማ የመሳሰሉትን ትቼ ማለት። ይሄ የተረጋገጠ ሆኖ ሳለ እዚህ ርዕስ ላይ እሱ ያረጋገጠው ነገር እኛ እንደምናውቀው ስለሆነ በቋንቋችን ስላናገረን እንደዚህ ነው ብለን ዝርዝር ሁኔታውን ጠቅሰን ከፍጡራን ባህሪ ጋር ማመሳሰል ራሱን የቻለ ከባድ ውድቀት ነው። በተዘዋዋሪ ደግሞ አይ ከአላህን ከፍጡራን ጋር እንዳመሳሰል በሚል ሽፋን እንደዚህ አይደለም የተፈለገበት ሌላ ነው እያልን ትርጉሙን መቆልመምና ይህንን ርዕስ ልክ እንደ እንቆቅልሽ ግራ የሚያጋባ ርዕስ አድርጎ መቁጠር ሌላም ጥመት ነው። አላህ Subhanahu ወተዓላ እኛም በሚገባን ቋንቋ ነው ያናገረን። ነዓም ቁርአንን ያወረደው አላህ ራሱን የሰየመባቸውን ባህሪያት በተቻለ አቅም እንደምንም ሰባሰብ እየፈለግን ቀዳዳዎችን እያወጣጣን እንድንቆለምም አይደለም፣ ሊመራን ነው። يريد الله ليبين لكم يريد الله ليبين لكم ويهديكم سنن الذين من قبلكم ويتوب عليكم والله عليم حكيم። አላህ Subhanahu ወተዓላ ሊገልጽላችሁ እና ከእናንተ በፊት የነበሩትን ሰዎች መልካም ጎዳና ሊመራችሁ ነው የሚፈልገው፣ ይቅርም ሊላችሁ ነው የሚፈልገው። ስለዚህ አላህ ሊመራን ነው የሚፈልገው እንጂ ግራ ሊያጋባን አይደለም። ቁርአን ግልጽ በሆኑ አንቀጾች የተሞላ ይህ የኢስላም መርሆ ነው። ይህ የኢስላም መርሆ መቼም አይቀየር። ይህንን አስተውሉ፣ ሌሎችም አስተምሩ። ግራ የሚያጋባ ነገር ሊኖር አይችልም። ሰዎች እንደዚህ አይነት ወጥመድ ውስጥ ቢገቡለት ሸይጣን ከምን የበለጠ ይደሰታል። ትልቁ አደጋ ይህ ነውና ትልቁም ወንጀል ይህ መሆኑ ጥርጥር የለም። ከኢስላም የሚያስወጣ ወንጀልም ነው። ግን ሁሉንም ሰው በዚህ አይነት አዘቅት ውስጥ መክተት ላይቻለው ይችላል። ስለዚህ ይህንን ማድረግ ካልቻለ እንደ ሰውየው ሁኔታ ወደሚቀጥለው ወጥመድ ይሸጋገራል። ወደሚቀጥለው ወጥመድ ይሸጋገራል። ወደሚቀጥለው ወጥመድ ይሸጋገራል። ወደሚቀጥለው።